ቤተሰብ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እጅግ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ብቻ እኔ እንጃ ትናንትማ እያለቀስኩላ ነበረ ማርያምን ያልጠበቅኩት ነው የሆነው። እኔ ጭራሽ አሁን 10K እንገባለን የሚል ሀሳብ አልነበረኝም። ማለት በቃ በአንዴው ነው 10K እንድገባ ያደረጋችሁትና እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ብቻ ከእኔ በላይ እናንተ ነበራችሁ 10K አስገባት፣ 10K እናስገባት፣ challenge challenge እያላችሁ የነበራችሁትና ብዙዎቻችሁ share እያደረጋችሁ ነበር። ብዙዎቻችሁ ከዛኛው ቻናሌ፣ የሚገርማችሁ ያኛው ቻናሌ እንደዛ ሲሆን ጠየቂያችሁ ነበረ። የብቻዬን ቻናሌ የከፈትኩት ልክፈት subscribe ታደርጉኛላችሁ ብያችሁ ወደው ነበረ። እሺ ችግር የለውም ብላችሁኝ ከፈትኩ። በዛኛው ቪዲዮ ሰርቼ እዛኛው link እያስቀመጥኩላችሁ ነበርና በአንዴው ነበር 1000 ያስገባችሁኝ ምናምን በጣም ደስ ብሎ ነበረ፣ ገርማችሁኝ ነበር። ከዛም እንግዲህ እናንተ እያበረታታችሁኝ እዚህ ደርሻለሁ ማለት ነው። አንዳንድ የሆነ ነገር ልትጀምሩት ይደብራችኋል፣ ያስጠላችኋል። ከዛ ደግሞ ከጀመራችሁት በኋላ ደግሞ ልትተውት ወይም gap ልታደርጉ በጣም ነው የሚደብራችሁና ብቻ አሁን እንዴት ነው የሆነ ቪዲዮ አለመስራት አልችልም። እውነት ለመናገር የሆነ ተናግሬ ስለለመድኩኝ የሆነ ነገር ሳይ መናገር ነው የምፈልገው። በዛ ላይ ደግሞ እናንተም ደግሞ ነይ ስለምትሉኝ ምናምን ብቻ ቪዲዮ ከመስራት አልቆጠብም ማለት ነው። እና ሁላችሁም ሞራል ስለምትሆኑኝ ብቻ ማይገባኝም ፍቅር እየሰጣችሁኝም ስለሆነ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ብቻ ምንም ማለት ነው ማልችለውና አላቅም የሆነ እንዴት ነው 10,000 ከገባን በኋላ ራሱ በጣም እየተደሰታችሁ የነበር ከኔ በላይ እናንተ ናችሁ። እና comment ኡን ሳነበው የእውነት ማርያምን ሆድ ባሴ ማለት ነው። እና እንዲሁም ደግሞ አንዳንድ እህቶች ደግሞ በውስጥም ብዙ ነገር እያላችሁ ነበርና ብቻ ኑሩልኝ። ከእናንተ ፍቅርን ተምሬያለሁ ማርያምን በቃ ለሰው ደስታ መኖርን እንዴት ነው ይህ ሳያስመስሉ መውደድን ብዙ ነገር ነው ያስተማራችሁኝና ቃል የለኝም። እጅግ በጣም ወዳችኋለሁ። ፈጣሪ በያላችሁበት ይጠብቃችሁ፣ የልብ መሻታችሁን እሱ ይፈጽምላችሁ። ወዳችኋለሁ፣ አከብራችኋለሁ። እና አሁን challenge ብንጀምር ደስ ይለኛል፣ ለሀይሚና ለብሩኬ ማለት ነው። 250K ሀይሚዬን፣ ብሩኬን ደግሞ 300K ማለት ነው። ሁለታቸውም ያው ወደ ከፍታው እንዲሄዱ እንፈልጋለን አይደል? እነዚህ ምርጥ የሆኑ ልጆች ብቻ ከፍ ብለው ማየት እፈልጋለሁ። ለትልቅ ደረጃ ደርሰው ትልቅ ቦታ ላይ ሆነው ማየት ነው የምፈልገውና ያን ደግሞ ታደርጉታላችሁ፣ እናደርገዋለን ማለት አንዳንዴ እንዴት መሰላችሁ ቤተሰብ፣ ለድምጼ በጣም ይቅርታ እሺ። ትንሽ የጉንፋን ምንም ምንም ያማመመኝ ነውና አንዳንዴ ሁሌ ያሞኛል ማለት ይደብራል እና ለዛ ነው የሆነ ነገር ከሸተተኝ ወይ ደግሞ የሆነ ነገር እንትን ካልኩና ቶሎ ነው የሚያመኝ ማለት ነው። ብርድ ሲሆን እንደዛው፣ ሙቀት ሲሆን ብቻ አላውቅም እና እግዚአብሔር ያውቃል። ብቻ ቤተሰብ አሁን የሆነ ጽሁፍ እየላካችሁልኝ ነበር ብዙዎቻችሁ screenshot አድርጋችሁና አይቼዋለሁ አያለው። አንድ ሴት ነች እንደዛ ተደጋጋሚ comment የምጽፈው፣ profile የምታደርገው የሀይሚዬ profile ነው። ነገር ግን ሁሌም ቢሆን ወደፊትም ቢሆን አሁንም ቢሆን ላስጠነቀቃችሁ የምፈልገው አትሸወዱ። የሀይሚ profile ስለተጠቀመች፣ ፎቶዋን ስለተጠቀመች ወዳጇ ናት ማለት አይደለም። የብሩኬን profile ስለተጠቀመች የብሩኬ ወዳጅ ነች ማለት አይደለም። የሀይሚና የብሩኬን የሁለታቸውን ፎቶ ተጠቀመች ማለት ደግሞ የሀይሚና የብሩኬ ወዳጅ ናት ማለት አይደለም። ከዚህ በፊትም ነግሬያችኋለሁ። ጨረቃን family ለመበጥበጥ ገብቷችኋል አይደል? ባለፈው ተናግሬያለሁ። የሀይሚ እህቶች እንደዚህ ያደረጉ፣ የብሩኬ እህቶች እንደዚህ ያደረጉ፣ ጨረቃ family እንደዚህ ያደረጉ ለማስባል የሚደረግ ሴራና ተንኮል ነው። ገባችሁ እንጂ እውነት ለመናገር ጭራሽ አይደለም የሀይሚ profile አድርጋ ሀይሚን መጥፎ comment ልጽፍላት ቀርቶ ምንም አይነት profile ሳይጠቀሙ ስለ ሀይሚ ብዙ ነገር የሚጽፉ፣ ብዙ ግጥሞች የሚገጥሙ፣ በጣም ብዙ መልካም ከልባቸው የሚወዷትና የሚያደንቋት ሰዎች፣ ብሩኬንም ከልቡ የሚወድ ከልባቸው የሚወዱት የሚያደንቁት ሰዎች፣ ሁለታቸውንም ከልባቸው የሚወዱ ሰዎች ነፍ ናቸው። Profile ሳይጠቀሙ እያልኳችሁ ነው። Profile ወይ የራሳቸውን ወይ የፈለጉትን ሰው ያድርጉ፣ ያን አድርገው በጣም ምርጥ ሰዎች አሉ። እንዲሁም ደግሞ profile ኣቸውንም እየተጠቀሙ ደግሞ ለእነሱ የሚከራከሩ እስካሁን ድረስ በቃ በደንብ እየተከራከሩላቸው እየኖሩ ያሉ ብዙ እህት ወንድሞች አሉ። ያው ወንድሞች ብዙ የሉም፣ እውነት ለመናገር እኛ ሴቶች ነን ያው ብዙ ጊዜ ያለንና ብዙ እህቶች አሉ። ስለዚህ እባክሽ አንቺ ሰው ማለት ነው እህቴ ይቅርታ እንትኑን ይሄን screenshot የላክሽልኝ comment አላወጣውም። ምክንያቱም ከዚህ በፊትም ተናግሬያለሁ። ማለት የሆነ መጥፎ ነገር ስናይ እዩ ወይ ደግሞ ለሀይሚ መላክ ወይ ለሌላ ሰው ምናምን ጥሩ አይደለም። ለምን ይሄንን ይህች ሴትዮ የጻፈችውን ጽሁፍ እኔ እዚህ ጋር መጥቼ ልናገረው ማልችለው ቃል ነው በመጀመሪያ ደረጃ። ሲቀጥል ደግሞ ይደብራል። በቃ እዚህ ጋር አሁን በጣም ብሶ ሊያዩ ይችላል ምናምን እዛ ጋር comment ላይ ግን ሀይሚ ወይ ደግሞ ብሩኬ ልነግራችሁ የምችለው ነገር ምንድነው? አሁን ከኔ ቤት በጣም ብዙ mute ኦች አሉ። ማርያምን ነው የምላችሁ። በጣም ብዙ መጥፎ comment ይጻፋል። ነገር ግን ለእኔ ብቻ ነው የሚታየኝ። እኔ ብቻ ያቸዋለሁ፣ እኔ ብቻ ደልታቸዋለሁ ማለት ነው። ሌላ ሰው ማንም ነው የማያቸው። እና አንዳንዴ እንደዚህ አይነት ሰዎችን በ mute ሰሯቸው ማለት በቃ ቤታችሁ እየመጡ እንደዚህ እንዴት ነው ይሄ አሁን ማርያምን የሚገርማችሁ ማለት ነው ከ10% 1% ኧረ 1% ራሱ አይሞሉ እንደዚህ አይነት እባብ የሆኑ ስስት የሆኑ ሰዎች ያሉት ማለት ነው እንጂ ይህ ሁሉ ህዝብ ከሀይሚ ከብሩኬ ጎን ነው። ሁለታቸውን በጣም የሚወድ የሚያከብር ሰው ነው ያለው ማለት ነው። ያ ደግሞ በአደባባይ የተመሰከረ ነገር ነው። እንደምታዩት ሁሌም ቢሆን ከሄዱበት ቦታ ሄደው የረገጡበት ቦታ ላይ እንረግጣለን። የሄዱበት ቦታ ላይ የት ናቸው? ጉዞ ነው ምን ሄደው አሁን ላይ እንደምታዩት በጣም ብዙ ጊዜ ሀይሚና ብሩኬን እያቀናበሩ በሙዚቃ እየለቀቋቸው ነው። ዩቱብ ላይ በደንብ አይታችሁ ከሆነ ብሩኬንም ሀይሚንም በአንድ ላይ እየዘፈኑ ማለት ራሳቸው ዘፍነው ሳይሆን የሰውን ዘፈን አምጥተው አቀናብረው ምናምን እየፖሰቷቸው ነው። በዚህ በዚህ ነገር ደስተኛ ነኝ። እውነት ለመናገር አይከፋኝም። ማንም ቢፖስታቸው በጥሩ መልኩ ጥሩ ነው። ለምን ለነሱ viral ነው፣ viral እንዲወጡ ነው የሚያደርጋቸው፣ እንዲታወቁ ነው የሚያደርጋቸው እንጂ ታዋቂ ናቸው። ነገር ግን እንዲታወቁ ድጋሚ ያደርጋቸዋል ማለት ነው እንጂ እነሱ እንዳይታወቁ ሆናል ወይ ደግሞ መጥፎ ነገር ነው ማለት አይደለም። ለምን እንደዚህ ፎቶቸውን ተጠቀማችሁ ማለትም አንችልም። ጥሩ ነው ይጠቀሙ፣ ምንም ችግር የለውም። የእነሱን ብቻ ሳይሆን የብዙ ልጆችንም ስለሆነ ማለት ነው። በተረፈ ግን የሰው ልጅ ማለት ነው ሁሌ እላችኋለሁ ዛሬ ያደረግናትን ነገር ነገ ነው የምናገኘው። ገባችሁ? ዛሬ ሰርተን ነው ነገ የምንቀበለው። ስለዚህ እናንተ ሰዎች ደግሞ አንዳንዶች ተደብቃችሁ የምታደርጉት ሴራ፣ የምትሰሩት ስራ በሙሉ ነገ በአደባባይ ያስለቅሳችኋል ማለት ነው። በእናንተ ላይ ደርስ ይችላል። አንዳንዴ ምን ይባላል መሰላችሁ? ባልና ሚስት አሉ አይደል? ልጅ አለ። ባል የሰራው ስራ መጥፎ ስራ ማለት ነው ለልጅ ወይ ደግሞ ለሚስት ነው የሚሆነው ይባላል። ገባችሁ? ወይ በሚስቱ ይፈርዳል ወይ በልጁ ይፈርዳል ይባላል። ማለት ከእናት አባቶቻችሁ ጋር ይሄ ሎክዱናችሁ በደንብ ተቀራርባችሁ ያደጋችሁ ልጆች ካላችሁ በአባቶች ተመክራችሁ በእናቶች ተመክራችሁ ብቻ አለ አይደል ወሬ ከነሱ ለቀምቀም አድርጋችሁ ያደጋችሁ ከሆናችሁ በደንብ ይገባችኋል። እውነት ለመናገር ማለት ነው። በጣም ብዙ ጊዜ አባቴ እንደዚህ ቁጭ ስንል ምናምን ዝም ብሎ ጊዜ ማባከን አይወድም። በቃ ብዙ ነገሮች ነው የሚያወራን ስላለፉ ነገሮች፣ እንደዚህ እንደዚህ ነው፣ ከሰው ጋር እንዴት መኖር እንዳለብን ብቻ ብዙ ነገሮችን step by step ነው የሚነግረን። ማርያምን ግን ልጁ ናችሁ እንደዚህ አባታችሁ ሲያወራችሁናል ወጣችሁ መጫወት ወይ ደግሞ ምናምን ነው የምትፈልጉና ከልብ አትሰሙትም። ግን እንደዚህ ከፍ ስትሉ በስመ አብ እንደዛ ያለኝ ልክ ነበር ምናምን ብላችሁ ታስባላችሁ ማለት ነው። እና ብዙ ነገሮች እንዴት ነው በቀልድ የነገሩን፣ በቁጣ የነገሩን፣ በፍቅር የነገሩን ነገር ሁሉ የእናት አባቶቻችን እውነት ነው። ሁሉን ነገር በቁም ነገር ያዙት። ማርያምን ነው የምላችሁ። ምንም ነገር ሲያወሯችሁ፣ ሲናገሯችሁ፣ ሲቆጧችሁ ለእኛ ብለው ነው። ሰውን እንደዚህ እንግዳ መጥቶ ወይ ደግሞ ሰው ሰላም ስትሉ ቀድማችሁ ጉልበት ካልሳማችሁ አለቀላችሁ። ብቻ ያ ሰው ይሄድ ከዛ በኋላ የወይላችሁ የምሬ ነው። ያ ሰው እንደሄደ ምን ትባላላችሁ? ወይኔ ወይኔ በእንትና ሞት ምናምን የአባቱን ስም እየጠራ ወይኔ በእንትና ሞት ተዋረድኩ፣ እኔ እንደዚህ ነው ያሳደግኩ። እንግዳ ሲመጣ ሰው ስታገኙ ጉልበት አትስሙ ቀድማችሁ ምናምን ትባላላችሁ። እና ያቺ ነገር ሰው ስታዩ ምንድነው ትዝ የሚላችሁ? ጉልበት መሳም ማለት ነው። እግዚአብሔርን ደግሞ ችግሩ ምን እንደሆነ ልንገራችሁ። ከተማ ላይ መጣችሁ አንዳንድ ሰዎች አሉ እንዴ ምናምን ነገር ብለው ክው የሚያደርጓችሁና ጉልበት ስማረረ ምናምን ነገር ይላሉ። ከዛ በቃ ክው ትላላችሁ። ከዛ ይህንን ነገር ይዞ ሊል እንደ ወደዛ ማለት እዛም አልሳ ምናምን ትላላችሁ። እዚህ ጋር ስመጣ አልሳ ብትሉ ደግሞ ችግር ነው። ያ አባታችሁ የተቆጣችሁ ቁጣ፣ እናታችሁ የተቆጣችሁ ቁጣ ትዝ ይላችኋል። እና ምንድን ነው ተው በቃ ቢያንስ እንዴት ነው እሺ የእናት አባትን ቁጣም ሆነ ምናምን ባትሰሙም የሌላን ሰው ስሙ። ግዴታ ከእናትሽ ከአባትሽ አይደለም። ትልልቅ እናቶች አባቶች አሉ አይደል? ከእነሱ የምንሰማቸው ነገሮች አሉ። እባካችሁ ከዚህ ተቆጣው። እመቤቴ እኔ ትልቅ ሰው በጣም ነው የምወደው። እኔ እንጃ የሆነ ትልቅ ሰው ሳይ በጣም ደስ ይለኛል፣ እንደ አባቴ እንደ እናቴ። እስቲ ለዚህ ጋር መጥቼ እናታቸው አለች ከእሷ ጋር ቁጭ ብዬ የሆነ ነገር መስማት ማውራት የድሮ ነገሯን ስታወራ ስወድ የድሮ story ዋን በሙሉ ቁጭ ብዬ ነው በቃ ታወራኛለች እና ደጋግማ ነው የምታወራኝ። በቃ እኔ ደግሞ እሰማለሁ ምንም ነገር ማለት ነው። እዚህ ጋር ምን እንደዚህ ነበረ እንደዚህ ነበረ፣ ከዛ ጋር እንደዚህ ለሰዎች እንደዚህ ብቻ ብዙ ነገር አለና እዛ ነገር እንድትማሩ ፈልጋለሁ። በተረፈ ብሩኬ ትናንት ቪዲዮ ሰርቷል፣ አይታችሁታል። ጉዞ ወደፊት ይልሃል ብሎ ነው እንግዲህ የጻፈው ማለት ነው። ጉዞ ወደፊት ገና ከፍ ትላላችሁ፣ ትልቅ ደረጃ ላይ ትደርሳላችሁ። እናንተ ሁለታችሁ ልበቀናዎች ናችሁ። ፈጣሪ የልብን ያህል የልብን ያህል የሰው ልጅ የምናሳየውን ወይ ደግሞ የምናደርገውን ነገር ሊሆን ይችላል የሚያየው ማለት ነው። ፈጣሪ ግን የልብን ነው የሚያየው። የልባችን መሻት አንዳንዴ ላንጸልይ እንችላለን፣ ምን ላንል እንችላለን። በነገሮች ሁኔታ ግን እሱ የልባችን መጸለይ እየፈለግን እንደሆነ ያውቃል። መጸለይ ፈልገን ወይ ደግሞ ዱዓ ማድረግ ፈልገን ካልተመቸን እሱ የልባችን ያውቃል። ሰው ግን ካልነገራችሁት ካላሳያችሁት አይረዳችሁም። ስለዚህ ፈጣሪ ደግሞ የእናንተን የሁለታችሁን ልብ ያያል። ሁለታችሁም ጽድት ያለ ልብ ነው ያላችሁ፣ ንጹሕ ልብ ነው ያላችሁ። እመቤቴን ለእናንተ ምንም ቃልም የለኝም። ስለዚህ ለእነዚህ ሁለት ልጆች መጥፎ ቃል የሚወረወር ወይ ደግሞ መጥፎ ነገር የሚጻፍባቸው ምንም አይነት ነገር የለም። Challenge ጀምሩ፣ ከፍ ይበሉልን፣ ትልቅ ደረጃ ላይ ደርሰው ትልቅ ማማ ላይ ሆነው ማየት ብቻ ነው የኛ ግብ ማለት ነው። ግባችን እሱ ብቻ ነው እንጂ እከሌ እንደዛ ያለ እከሌ እንደዛ ያለች ምናምን ያለውን ብሎ ይቀራል። ነገር ግን please በቃ እዛ ጋር ከሀይሚ ቤት አሁን እቺ ልጅ የሀይሚ profile ነው ያደረገችው። እቺ profile ማለት እዚህ ጋር ያለችውን አይነት እንደዚህ እጇን ወደ ላይ ያደረገችውን አይነት ነው ያደረገችው። ከኔ ጋር ደግሞ አሁንም አንዷ አንዲት አለች። እሷ profile የብሩኬም የሀይሚም አይደለችም። እሷን ታያታላችሁ እናንተን ምንም አላደረግኳትም፣ ግን ማለት አልመወትኳትም፣ ምንም አላደረግኳትም። እና ትታያለች፣ public ነች። የምትለው ምንድን ነው? መጣ ሀይሚዬ እንደዚህ ነች፣ እንደዚህ ነች፣ ብሩኬ እንደዚህ ነው ማለት በቃ ሀይሚን ከፍ ታደርግና ብሩኬን ዝቅ ነው የምታደርገው። ይች ሁሌ ነው እንደዛ የምጽፈው። ደግሞ አንድ comment ብቻ አይደለም የምጽፈው፣ አምስት አራት ምናምን ሶስት ነው የምትጽፈው። እና what is this? ምንድን ነው? ጉድ ፈላ ዘንድሮ። እና እኔ በጣም ነው ግርም በሚለኝ ማለት ነው። የሆነ ጊዜ እንደዛ እንደዛ ስትል ቆይታ አንዴ ደግሞ መጣ በቃ ሀይሚ ይቅርታ መጠየቅ አለባት፣ የሀይሚ እህቶች እንደዚህ ብለዋል። ምንም ሳይሉ እኮ ነው በቃ እንደዚህ ይሄ የሆነ የማብላላት ሴራ ማለት ነው። ገባችሁ አይደል? የሆነ እንደዚህ እያሉ ነው ምናምን ከዛ በቃ እንዴት የሀይሚ እህቶች እንደዚህ ይላሉ ምናምን ተብሎ እንደዛ እንዲጮህ ስለተፈለገ ማለት ነው። ያ ነው የሆነው። እና ማንም አይሰማሽም፣ ማንም አይሰማችሁም። እኛ በስለናል፣ አሁን ነቅተንባችኋል። በፊት ነበር ሳንነቃ የሀይሚን profile ካደረገች የሀይሚ እህት የብሩኬን profile የብሩኬ ስንል የነበር እንጂ አሁን በደንብ አድርጎ ገብቶናል። ልጆቻችን ገና ከፍ ይላሉ። ስለዚህ ቤተሰብ please challenge ጀምሩ። ሀይሚዬ ምን አለች? ፕሮግራሜን አበላሸከው ብላ share አላደረገችም። ወይ ፕሮግራም ወይ ፕሮግራም ወይ ጉድ ወይ ጉድ! ብሩኬ ልጁን እኮ ይጠልዘው ነበር። እኔማ በለው ነበር ምለው እኮ እኔ ያው እንደውም ተይ እንደሱ አትበይ ጥሩ አይደለም እያላችሁኝ ነው። ግን እኔ በህይወቴ ሰው ጋር መጣላት አልወድም። ሰው ጋር ግን ብጣላም ይሄ መነጋገር አልወድም። በሆነ ነገር ወይ ፈንክተኝ ወይ ልመክተው خلاص እንደዛ ነው እንጂ ዝም ብሎ እንደዚህ መጨቃጨቅና የሆነ ቃላት መወራወር ይደብራል። የምር ዝም ብላችሁ ተደባደቡ خلاص። ከዛ በኋላ ያሸነፈ ያሸንፋል እንጂ የሆነ እንደዚህ ነሽ አንቺ ነነነነን በስመ አብ የሆነ እንደዚህ የሴት ጸብ ሆኖ ምናምን እንደዚህ በጣም ነው የሚደብረኝ። የወንዶች ጸብ በጣም ነው የምወደው። ማለት ይሄ ጸብ እወዳለሁ እያልኩኝ አይደለም ቤተሰብ፣ ግን ሲጣሉ ጸባቸው ያምራል። በአንድ ቦክስ ቦክስ ይባባላሉ። ከተገላገሉ በኋላ በቃ አረፌር አይደለም ይቅርታ በለው ምናምን peace ከተባባሉ በቃ peace ምናምን ይባባላሉ፣ ይታረቃሉ። خلاص ያኔ ድብድቡ አለቀ። የሴት ስድብ ይሰዳደባሉ፣ ይሰዳደባሉ። በሌላ ቀን ደግሞ እንዲህ እኮ ሰድበሽኛል እና በጣም ነው የምስቀው እመቤቴ እና አላውቅም ለምን እንደሆነ አትጣሉ፣ ግን ብትጣሉ ወንዶች ትሻላላችሁ። አዎ እውነቴን ነው የምላችሁና ግን አትጣሉ፣ ጥሩ አይደለም ጸብ። እሺ። ከዛ በተረፈ ግን እንግዲህ ሀይሚዬ ትናንት መግቢያ አካባቢ የሰራችው ቪዲዮ በሙሉ በኋላ ያሉት ሳቅ፣ ጨዋታ፣ ቀልድ ቢሆኑ መጀመሪያ ላይ መግቢያ ላይ የተናገረቻቸው ንግግሮች ሁሉ ልብን የሚያረሱ እጅግ በጣም ደስ የሚሉ ማለት ያው መግቢያ ላይ ስትሰራ ከዚህ በፊት የምትሰራውን ታውቃላችሁ ስለሆነ ሀሳብ ምናምን ሁሌም ታመሰግናለች። ነገር ግን የትናንቱ ምስጋናም ነው እንዲሁም ደግሞ ማንነቷንም ነው ማለት በቃ እድጓ አስተዳደጓ ያስታውቃል። Already የሰው ልጅ እኮ ሳይናገር ያስታውቃል ሁኔታው አይደለ? ያን ነገር የተናገረችው እንዲሁም ደግሞ ማመስገን እንዳለብን አያችሁ፣ ትክክል ነች ማለት አገኛችሁም አጣችሁም ማመስገን ስታማሩ እዛው እዛው ላይ ነው የሚጨመርባችሁ መጥፎ ነገር። ወይኔ ፈጣሪው ግን ምን አድርጌ ነው እንደዚህ ምናምን የምትሉ ከሆን ከዛው ከዛው ላይ ከዛው ከዛው ላይ የማትፈልጉት ነገር ጭምርምር ነው የሚልባችሁና ሁሌም አመስጋኝ መሆናችሁን አትርሱ። አመስጋኝ እንሁን። ቅመምዬ የኔ መምህር እናመሰግናለን። እኛም በጣም ነው የምንወድሽ። በብዙ እህቶች እንትን ስነግርሽ በጣም ብዙ እህቶች አሉ። ማርያም በጣም ብዙ በቃ ፍቅር የሚገልጹላት ራሱ በውስጥና በጣም ብዙ እህቶች ይወዱሻል። እጅግ በጣም እናቶች አሉ ልጄ ሲሉሽ፣ ወይኔ comment አንዳንዴ ልጄ ሲሏት ማለት ነው ማርያምን የሆነ ስሜታዊ አትሆኑ። እንዴት ነው ደስ የሚለው በማርያም ልጆቼ ሲሏቸው እና በቃ ከፍ በሉልኝ። ቦራም ይመችህ፣ ሀይሚዬም ይመችሽ፣ ሚፍታ ወንድማችን ደግሞ ይመችህ። ፕሮግራሙን እኔ እኮ ትናንት ማለት ነው ብቻዬን ከት ብዬ ነው የሳኩት። እንዴ ነው ያልኩት፣ ድንግጥ ነው ያልኩት። ሚፍታ እንደዚህ ወገቡን ይዞ እኮ ነው እሱን ይሰራል ሲል እኔ ጭራሽ ሌላ የሆነ ሰው ይመጣ ይሆን ጉድፈላ ወይ ደግሞ በስልክ ነው ልትጨርሰው ሀይሚ እያልኩ እያሰብኩ ነበር። በስልክ በቃ እንደዚህ ስትል ምናምን በቃ በስልክ ነው እንደዚህ ልክ ባለፈው ብሩኬ እንትን እንዳለው ብዬ፣ ከዛ ደግሞ ሊመጣ ይሆን ሌላ ሲሆን በቃ ሰው ከመጣ ሌላ ሰው ነው የጠበቅኩትና ሚፍታ ሲሆን በጣም ነው የሳኩት። የኛ ወንድም እናከብረሃለን እጅግ በጣም እና በጣም ነው የምወዳችሁ። ሁላችሁንም እጅግ በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። ብቻ እንዳልኳችሁ ነው፣ ያላሰብኩትን ነገር ነው አድርጋችሁ surprise ያደረጋችሁኝና ማርያምን ብቻ ለእናንተ በአጠቃላይ ፈጣሪ ያክብርልኝ፣ ፈጣሪ ውደዳችሁ፣ ያሰባችሁት ሁሉ ይሳካላችሁ፣ የፈለጋችሁትን አግኙ፣ የሰው መውደዱን ይስጣችሁ። ሰጣችሁ ስጡ፣ ሰጭ ሁኑ፣ አትጡ። ጌታ አትጡ፣ ሰጭ ሁኑ፣ ስጡ። እኔ እንጃ ብቻ ምን ማለት እንዳለብኝና በሰላም ወደ ሀገራችሁ ግቡልኝ። በሰላም ሀገራችን ያብቃን። ቤተሰቦቻችን ከቁጥር ሳያጎል ይጠብቅልን። ወዳችኋለሁ። በሌላ ቪዲዮ እንገናኛለን። Challenge ኡን ተቀላቀሉ ቤተሰብ፣ 300 K እና 250 K። መልካም ጊዜ።